በአፍሪካ ቀንድ በ40 ዓመት ውስጥ ተከስቶ በማያውቅ የውሃ ምንጮች መድረቅ እንዲሁም የእንስሳትና አዝርዕት ሞት ምክንያት ከ18 ሚሊዮን የሚልቁ ሰዎች ያለ ፍላጎታቸው ከአካባቢያቸው ለመፈናቀል መገደዳቸውን የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን ገለጸ። ድርጅቱ እንዳለው በኢትዮጵያ ከ4 ሚሊዮን በላይ የሚሆኑ ዜጎች ከቀያቸው ተፈናቅለው ይገኛሉ። ይህ እንዳለ ቢሆንም ከደቡብ ሱዳን፣ ሶማሊያና ኤርትራ የተሰደዱ ከ800 ሺህ የሚበልጡ ሰዎችን ተቀብላ እያስተናገደች ነው ብሏል። በአፍሪካ ቀንድ የሚኖሩ ዜጎች ራሳቸውን ማስተዳደር የማይችሉበት ደረጃ ላይ እንደደረሱ የገለጸው የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን ሕዝቡ ከዚህ ቀደም ታይቶ ለማይታወቅ የምግብ ዋስትና እጦትና ለውሃ እጥረት የተጋለጠ እንደሆነ ተናግሯል። ከዚሁ ጋር በኢትዮጵያ፣ ኬንያና ሶማሊያ የሚገኙ ከ7 ሚሊዮን የሚበልጡ ህጻናት ለተመጣጠነ ምግብ እጥረት ተጋልጠዋል ብሏል። ኮሚሽኑ ታዲያ ከፊንላንድ ባገኘው ድጋፍ የአየር ንብረት ተጽዕኖ ለመቀነስና በቀጠናው እየደረሰ ላለው ሰብአዊ ቀውስ ምላሽ ለመስጠት እየሰራ መሆኑን ገልጿል። የኢትዮጵያ ቀይ መስቀል ማህበር ድርቅ ሊከሰትባቸው በሚችሉ አካባቢዎች የቅድመ ማሳወቅ ስራዎችን እየሰራ እንደሚገኝ ገለጸ። ማህበሩ በድርቅ ምክንያት ሊከሰት የሚችለውን አደጋ ቀድሞ መተንበይ የሚችል የትንበያ ስርዓት በማዘጋጀት ወደ ሙከራ ትግበራ መግባቱን አስታውቆ፣ በትንበያ ስርዓቱ መሰረት በኦሮሚያና ሶማሌ ክልሎች በሚገኙ ወረዳዎች በዝናብ እጥረት ምክንያት ድርቅ ሊከሰት እንደሚችል ጠቁሟል። ማህበሩ ከእነዚህ ወረዳዎች መካከል በኦሮሚያ ክልል ምስራቅ ባሌ ዞን ሰዊና ወረዳ በሚገኙ ኦሮሳ፣ ከታና ጮጲ ቀበሌዎች ላይ ድርቁ የከፋ አደጋ ከማድረሱ በፊት የቅድመ መከላከል ስራዎችን እየሰራ እንደሚገኝም አስታውቋል። በሌላ በኩል በፍጥነት ሊደርሱ የሚችሉ የእንስሳት መኖ፣ ዘር ግዢ እንዲሁም የጉልበት ስራ ወጪን ለመሸፈን የፋይናንስ ድጋፍ እየተደረገ እንደሚገኝ የኢትዮጵያ ቀይ መስቀል በማህበራዊ ትስስር ገጹ አስታውቋል። የተከበራችሁ ተመልካቾቻችን፣ የማለዳው አዲስ ነገር እንደቀጠለ ነው። የግብርና ሚኒስትሩ ኡመር ሁሴን በጣሊያን ሮም እየተካሄደ ባለው የዓለም ምግብ ፎረም ጎን ለጎን ከዓለም የምግብና እርሻ ድርጅት ፋኦ ዋና ዳይሬክተር ኩ ዶንዡን ጋር መወያየታቸውን የውጭ ጉዳይ ሚኒስቴር አስታውቋል። ሚኒስትሩ በኢትዮጵያ በግብርና ዘርፍ ስለተደረገው ማሻሻያ፣ የዘርፉ ስኬቶችና መንግስት ለአየር ንብረት ለውጥ የማይበገር ግብርና ለመተግበር እያደረገ ስላለው ጥረት ገለጻ ስለማድረጋቸውም ተገልጿል። በተመሳሳይ ከዓለም የምግብና እርሻ ድርጅት ዋና ዳይሬክተር ኢትዮጵያ የምግብ ዋስትናንና የዘላቂ ልማትን ለማረጋገጥ የምታደርገውን ጥረት ማድነቃቸውን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመላክታል። በጃፓን ሀገር በተዘጋጀው የ SCAGA World Specialty ቡና ኮንፈረንስ እና ኤግዚቢሽን 2022 ላይ ኢትዮጵያ ልዩ ቡናዋን ማስተዋወቋን የውጭ ጉዳይ ሚኒስቴር አስታወቀ። በዝግጅቱ ላይ ከ40 በላይ የኢትዮጵያ ቡና ላኪዎች፣ የኢትዮጵያ ቡና ማህበርና የኢትዮጵያ ዘርፍ ማህበራት ምክር ቤት አመራሮች መሳተፋቸው ተሰምቷል። በመርሃ ግብሩም ስለ ኢትዮጵያ ባህላዊ የቡና ስነ ስርዓት፣ ልዩ ቡናዋ ገለጻ እንደተደረገና የኢትዮጵያ ቡና ላኪዎችም ከጃፓን ቡና አስመጪዎች ጋር ውይይት ማካሄዳቸው ተነግሯል። ኢትዮጵያ የኮፊ አረቢካ ቡና መገኛ መሆኗንም በተመለከተ ለጎብኚዎች ገለጻ ማድረግ መቻሉን የውጭ ጉዳይ ሚኒስቴር በይፋዊ ማህበራዊ ትስስር ገጹ አሳውቋል።